ሰላም ጤና ይስጥልኝ፣ እንደምን ዋላችሁ? ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። እንግዲህ ጾም ስለሚያዝ ዛሬ ደግሞ ስጋ ጥብስ እንዴት እንደምሰራ እኔ ላሳያችሁ መጥቻለሁኝ። ሲሲዬ በዚህ አጋጣሚ፣ ሲሲ ካናዳ፣ በዚህ አጋጣሚ ባለፈው የሰራሁትን ጎረድ ጎረድ፣ እኔ ጥሬ ስጋ አልበላም፣ ግን የሰራሽው ያስጎመጃል፣ እባክሽ ጥብስ ሰርተሽ አሳይ ለጾም መያዣ እንዴት ስላልሽኝ እንግዲህ አሳይሻለሁኝ። ይሄ ግን ለሁላችሁም ነው። እንዴት እንደምከትፍ እንዴት እንደምሰራ አሳያችኋለሁኝ። ተከታተሉኝ። እዚህ ጋር የ steak ስጋ ነው የገዛሁት። በጣም ቆንጆ ነው፣ ልስልስ ያለ ነው። ትንሽ ነጭ ነጭም ስላለው በጣም ይጣፍጣል። በቃ እዚህ ጋር እንትኖቹን አዘገጃጅቻለሁ የምጨምረውን። መጀመሪያ ስጋውን እየከተፍኩ አሳያችኋለሁ። ስጋውን ከትፌ እየበሰለ እያለ ሌላውን ደግሞ እንዴት እንደ ከትፌ እንደምጨምር አሳያችኋለሁ። ስጋውን በትልልቅ፣ በጣም ትልልቅም መሆን የለበትም። እንደ ጎረድ ጎረድ፣ እንደ ክትፎም በጣም ድቅቅ ማለት የለበትም። ያው ለጥብስ እንደሚሆን አድርጋችሁ ክተፉት። እኔ አነሳ አነሳ አድርጌ፣ ያው መካከለኛ አድርጌ ነው የምከትፈው። በጣም ቆንጆ ስጋ ነው። የ steak ስጋ ለጥብስና ለጥብስ እንደዚህ፣ እኔ ደረቅ ጥብስ አይደለም የምጠብሰው ዛሬ፣ ለስለስ ያለ ጥብስ ነው እና ለሸክላ ጥብስም በጣም ቆንጆ ነው። አጥንት የሌለውን የ steak ስጋ ማለት ነው። እና እሱን ገዝታችሁ ደቀቅ ደቀቅ አድርጋችሁ ከትፋችሁ ትሰሩታላችሁ ማለት ነው። እና እንዴት ናችሁ? እንግዲህ አሁን ጾም መያዣውም ደርሷል። የመጨረሻው እሁድ ነው መሰለኝ የሚበላው። ከዛ በኋላ ሰኞ ይገባል። እንግዲህ ስጋ የምትወዱ እንግዲህ ጉዳችሁ ፈልተዋል። ግን ለነገሩ በጣም ብዙ የሚበላ ነገር ስላለ ኢትዮጵያም ያላችሁ ውጭ ያላችሁም በጣም ብዙ የሚበላ ነገር አለ። በጾም እንደዚህ ፍስክ በሆነ ጊዜ ማንሰራቸውን አሁን እየሰራን እንበላለን ማለት ነው። Healthy ም ናቸው። ቆንጆ ነው። ብዙ ነገር እንሰራለን። እንግዲህ ያኔ ደግሞ እንገናኛለን ማለት ነው። በጣም ደስ ይላል። ሲከትፉት እንኳን ደስ ይላል። እና እንዴት ናችሁ? ደህና ናችሁ ወይ? ወይዘራችሁ እንዴት ነው? የት ነው ያላችሁ? ኢትዮጵያ ያላችሁ ፀሐይ ነው። አንዳንድ ቦታ ደግሞ ብርድ ነው። እኛ ጋር በጣም ትናንትና በጣም መጥፎ ነበር። ሚኒሶታ snow፣ ብርዱ ላይችል አይሰጥ አይደለም የሚባለው። We survived፣ እንግዲህ survive አድርገናል። የሚገርመው ግን በየአመቱ different፣ ሲያልፍ ትረሱታላችሁ፣ ሲመጣ ነው የምናስታውሰው። እንግዲህ ምንም አይደለም። ሁልጊዜ ለሁሉ ነገር complain ማድረግ የለብንም። Life ን በተቻለ መጠን enjoy ማድረግ መልመድ አለብን። እና አሁን እንግዲህ ከዚህ በኋላ አንድ እስከ ሳምንት ምናምን በኋላ ደህና እየሆነ ይመጣል ብዬ ነው የማስበው። እና እንግዲህ ተከታተሉኝ። እዚህ ጋር ከትፌ ጨርስ ነው። በነገራችን ላይ መጥበሻዬን በትንሽ እሳት እንትን ብየዋለሁ፣ ጀምሬዋለሁ፣ አግየዋለሁ ማለት ነው። እና አሁን ትንሽ ከፍ አድርገውና ከፍ ባለ እሳት ጠበስ ጠበስ መደረግ አለበት። አሁን ስጋውን ጨምረዋለሁኝ። ደስ አይልም እንደዚህ ቸስ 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 ሲል? ከዛ እዚህ ጋር ስጋ የከተፍኩበትን መጥበሻ፣ ያው መቼም ስጋ በተከተፈበት vegetable ስለማይከተፍ መክተፊያውን እቀይረዋለሁኝ። እና እዚህ ጋር ስጋው እስከሚበስልልኝ ድረስ እጄን እታጠብና መክተፊያውን ቀይሬ vegetable ኦችን ከትፋለሁ ማለት ነው። አሁን እዚህ ጋር መክተፊያዬን ቀይሬ ያለሁኝ፣ ቢላዬንም ቀይሬ ያለው። አሁን የምጨምረው ሽንኩርቱን ስለሆነ የኛውን ሽንኩርት አዘጋጅቻለሁ። አሁን ቀጠን ቀጠን አድርጋችሁ መክተፍ ነው፣ ቶሎ እንዲበስል።
እና እኔ ዝንጅብሉን ቀደም ብዬ ነው የምጨምረው። ለምን ዝንጅብል ትንሽ ጊዜ ስለሚፈጅ ከስጋው ጋራ እሱን በሰል አደርገዋለሁ። እዚች ጋር ያለችኝ ዝንጅብል እና በስስ በስሷ ነው የምቆርጣት። በስሷ ቶሎ እንድትበስልልኝ በክብ ክብ በስሱ ቆርጣችሁ ሁለት ሁለት ቦታ ብትቆርጡትም ምንም አይደለም። ትንሽ ስጋው በሰል ይበልና አሁን ስጋውን ትንሽ በሰል አደርገዋለሁኝ። እኔ ደረቅ ጥብስ አይደለም የምጠብሰው፣ ለስለስ ያለ ነው የምፈልገው። ለምን ሽንኩርት፣ ቲማቲም ምናምን ሲጨመርበት ያው መለስለሱ አይቀርም። አሁን እዚህ ጋር ሽንኩርቱን አነሳና ቲማቲሜን እከትፋለሁ። እና አሁን ዝንጅብሉን ጨምረዋለሁ። ምን ችግር የለም አብሮ ቢበስል። ሽንኩርት እዚህ ጋር አለ። ቲማቲሞች በጣም ትልልቁንም ሳይሆን ቼሪም ሳይሆኑ መካከለኛው ነው፣ ብስል ያሉ ናቸው። በጣም ቆንጆ ነው የበሰለ ቲማቲም ቶሎም ይደርሳልም ያጣፍጠዋል ደግሞ በሰል ያለ ሲሆን። እና እዚች ጋር ዝም ብዬ ቀጠን ቀጠን አድርጌ ከትፋቸዋለሁ ማለት ነው። ውሃም አለው። ይታያችኋል። ዝንጅብሉም አብሮት ይበስላል። ለምን በኋላ ትንሽ ገጭ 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 እንዳይል ግን ሲታይ ደስ ይላል። እንዲታይ ነው የምፈልገው። እኔ ምግቤ ውስጥ በሙሉ የምጨምራቸው ነገሮች ሲታይና ምን እንደጨመርኩ ሰው ሲበላው ምን እንደተጨመረ መታወቅ አለበት። ለምን የምንበላውን ነገር ማወቅ አለብን ምን እንዳለ ውስጡ። እና በዛ ስለማምን ሁሉን ነገር ተለቅ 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 አድርጌ ነው የምከትፈው። እና አሁን ጨርሳለሁ ማለት ነው ቲማቲሜን። አዘጋጅቻለሁ። ነጭ ሽንኩርቴንም በዚቹ ቀጠን ቀጠን አድርጌ ከትፋታለሁ። አሁን ትንሽ በሰል እያለ ስለመጣ ሽንኩርቱን እጨምረዋለሁ። ያው ስጋው በጣም ለስላሳ ስለሆነ ቶሎ ነው የሚበስለው። ከፈለጋችሁ ውሃውን አጠንፍፉት። ውሃውን አጠንፍፋችሁ መመለስ ትችላላችሁ። እኔ ግን እንደዚህ ውሃ ነገር ሲኖረው ደስ ይላል። ፈትፈት አድርጋችሁም ትበሉታላችሁ። So አሁን ሽንኩርቴን እጨምራለሁ። ከፈለጋችሁም በፊት ላይ በርበሬውን መጨመር ትችላላችሁ። ከፈለጋችሁም በኋላ፣ ከሽንኩርቱ በፊት ወይም በኋላ። እኔ አንድ ላይ ቆላዋለሁኝ። በጣም ደስ ይላል በርበሬ ሲጨመርበት። እንዲህ ሲታይ በጣም ደስ ይላል። እኔ በጣም ነው የምወደው እንደዚህ ሽንኩርቱ ምኑ ምኑ ሲታይ ደስ ይላል። የኛ ሀገር ምግብ ደግነቱ colorful ነው። በጣም color አለው። ያው ግን create ማድረጉ ነው ዋናው። እንግዲህ ሽንኩርታችን፣ ቲማቲማችን፣ ምናችን ኢትዮጵያ ያላችሁ organic ነው፣ ቆንጆ ነው። በጣም ያምራል ሲታይ። እና አሁን እዚች ጋር እኔ ትንሽ ዘይት እጨምራለሁኝ። ዘይት እጨምራለሁ። Olive oil ነው የምጨምረው። Anytime መጨመር ትችላላችሁ። ይሄኛው extra virgin olive oil የሚለው በጥሬውም ስለሚበላ anytime መጨመር ትችላላችሁ። አብራችሁ ማቁላላት የለባችሁም እና በጣም ቆንጆ ጣዕም ነው የሚሰጠው። ሌላው ደግሞ እቺ ማጂ ያልኳችሁ ባለፈው እኔ በጣም ወደዋለሁ ጥብስ ላይና soup ስሰራና እንትን የፓስታ ሶስ ስሰራ ብዙ ጊዜ ጨምረዋለሁ። ይሄኛው የ vegetable ነው። ምንም አይደለም። የፈለጋችሁትን መጨመር ትችላላችሁ። እችን አንዷን ብዬ ጨምራለሁ። ውሃ የማትፈልጉ፣ እንደዚህ ውሃ የበዛበት ነገር ካልፈለጋችሁ ውሃውን ማጠንፈፍ ትችላላችሁ እንዳልኳችሁ። እኔ ግን ያው በጣም ለስለስ ያለ ስጋ ጥብስ ስለፈለኩ ነው እንደዚህ ያደረኩት። ስጋ ስትጠብሱ ብዙ ጊዜ ጨውን ቀድሞ መጨመሩ ስጋውን ስለሚያጠነክረው፣ ቲማቲምም እንደዛው ትንሽ ቆየት ትንሽ በሰል እስኪል ጠብቄ ነው የምጨምረው ቲማቲሙንና ጨውን እና ትንሽ ከደን አድርጌ አበስለዋለሁ። እና እዚህ ጋር ደግሞ ለሰላጣ ምናምን ያዘጋጀዋቸው አሉ። እሱን ደግሞ እየከተፍኩ አሳያችኋለሁ። እዚህ ጋር ይሄ mix የሚለው ሰላጣ አዘጋጅቻለሁ። Mix ኡን ማለት ነው። ብዙ የተለያዩ ቅጠላ ቅጠሎች አሉት። እሱን አጥቤ ምን ብዬ አዘገጃጅቻለሁ። እና ቲማቲሞች አሉኝ፣ cherry tomato፣ እነኚህ የተለያዩ አያምሩም color ኣቸው። እነዚህን ገዝቻለሁኝ። እና አሁን መጀመሪያ ለስጋው የሚሆነው ቃሪያው ምናምኑ ከትፌ ላዘጋጅ። ያው እንድታዩኝ ብዬ ነው ስከትፍ ዛሬ እየከተፍኩ የገባሁት ማለት ነው። ቃሪያው jalapeno ነው፣ በጣም ያቃጥላል። ከፈለጋችሁ ፍሬውን አውጡት፣ እንደዚህ አድርጋችሁ ማውጣት ትችላላችሁ። እኔ ግን የሚገርማችሁ ደስ ይላል። ፍሬውን ቢኖር ምንም ችግር የለውም። ግን ካልፈለጋችሁ ማውጣት ትችላላችሁ። ትንሽ ያቃጥላል። ያው የሚያቃጥል ነገር እንወድ የለ እንደኛ ሚጥሚጣው ምኑን አጠገቡ እያደረጋችሁ አይደለም የምትበሉ። እና እንደዚህ አድርጌ ስንጥቅ ስንጥቅ አድርጌ አስቀምጠዋለሁ ማለት ነው።
አሁን እየበሰለ ስለሆነ ሽንኩርቱም ያው እየተጠበሰ ነው። አሁን ቲማቲሙን እጨምራለሁ። በጣም ነው የሚያምረው ከለሩ። ነጭ ሽንኩርቴን እጨምራለሁ። እንዴት እንደሚያምር አያችሁት? አሁን ትንሽ እዚህ ጋር ነጭ ሽንኩርት እንትን ነጭ እንትን ጨውና ትንሽ black pepper አዘጋጅቻለሁ። አንድ ላይ ደባልቄ ትንሽ ብናደርጋለሁ። በጣም አላበዛም። ለምን ማጂው ስላለ የክኖሩ ጨውነት አለው። ስለዚህ ብዙ ጨው ማብዛት የለብንም። እና ስጋው እስኪበስልልኝ ድረስ እዚች ጋር አደበላልቃለሁ። ቲማቲሞቹን ዝም ብዬ እንደዚህ ሰንጠቅ ሰንጠቅ አድርጌ ነው በ color የምጨምራቸው። በጣም ነው የሚያምሩት። ትንንሾች ሆነው ግን ከለራቸው በጣም ነው የሚያምረው። እንደዚሁ ለሰላጣ ለአይን ደስ ይላል። እንዳልኳችሁ ስጋ ስጋ ብቻ እንዳይሆንባችሁ ሰላጣ ነገር፣ አረንጓዴ ነገር እየሰራችሁ ብሉ ማለት ነው። እኔ ቃሪያም ሽንኩርትም አልጨምርም። ለምን ስጋው ላይ ስላለ it's not necessary፣ ብዙም አልጨምርም ማለት ነው። እና እዚች ጋር ትንሽ ጨውና black pepper ሯን እጨምራለሁ። እዚች ጋር olive oil አለኝ። Olive oil ጤነኛ ነው፣ ምንም አይሆንም። ብዙም ስጋው ላይም ቅባት ስላላበዛው። እዚች ጋር ደግሞ ሎሚ አዘጋጅቻለሁኝ አጥቤ። So ትንሽ ሎሚ ብቻ ነው የማደርግበት። ደበላልቃችሁ ለአይነት ነው። እየደረሰ ነው። እኔ ብዙ vegetable ኡ እንዲበስል አልፈልግም። ቲማቲሙ ምንም አይደለም፣ መረቅ ያለው ጥብስ ነው ማለት ነው። ጨውን መቅመስ ትችላላችሁ። ትንሽ ጨው ይፈልጋል። ሌላው ጣዕሙ ምናምኑ ሞቅ ብሎት ደስ ይላል። ዝንጅብሉ ምኑ ምኑ ነጭ ሽንኩርቱ በጣም ነው ደስ የሚለው። ትንሽ ከደን እናደርገዋለሁ። አሁን የሚቀረኝ ቃሪያው ነው። እስከዛ ድረስ ገበታውን አቀራርባለሁ። እዚች ጋር እንትኔን አረግና gloves ኤን ሹካና ማንኪያ ከምነካካ እዛች ጋር ማቅረብ ስለፈለግኩኝ እንግዲህ አስቸጋሪ ነው። እጃችን ትልቅ ነው መሰለኝ።
ጋር እንደዚች አድርጌ ሰላጣዋን አቀርባታለሁ። በጣም ነው የሚያምረው ከለሩ። እዚች ጋር አቀርባታለሁኝ። እየደረሰ ነው I'm sure። እንዳልኳችሁ ብዙም እንትን ማለት የለበትም። ስጋው በጣም ለስላሳ ነው። ከዚህም በፊት ስለሰራሁት በደንብ ነው የማውቀው ማለት ነው። መርጬ ነው የገዛሁት። እዚች ጋር ደግሞ ትንሽ አልጫ ሰርቻለሁኝ። እንደው ለአይነት ይሆናችሁ ብዬ ነው። የበግ አልጫ ማለት ነው። ያው ሰዓታችሁ እንዳልፈጅባችሁ ሰርቼው ነው የገባሁት። በደንብ በነጭ ሽንኩርት፣ በዝንጅብል፣ በእርድ አድርጌ ነው የሰራሁት። ያው እንደው ለአይነት ብዬ ነው። እዚች በጎን ላይ አቀርባታለሁኝ። እንግዲህ ሁሉም ነገር እየደራረሰ ነው። ቃሪያውን እጨምራለሁ። በእኛ ይሄ በቃ ከቤተሰብ ጋር ስብስብ ብላችሁ እየፈተፈታችሁ የምትበሉት ማለት ነው። የምትበሉት ምግብ ማለት ነው። ውሃም አለው። ቲማቲሙ፣ ሽንኩርቱ ራሱ አውጥቷል። ጥብጥብስ ማለት ነው። ትንሽ ከደን አደረገውና ተመልሼ እመጣለሁ። አያምርም? በጣም ነው ደስ የሚለው። እንግዲህ እንዳልኳችሁ እንደዚህ ውሃ ነገር እንዲህ ያለው ጥብስ የማትወዱ ካላችሁ መጀመሪያ ላይ ስጋውን ስትጠብሱ ከጠበሳችሁ በኋላ ውሃ ነገር ሲያወጣ ጥልል አድርጋችሁ ውሃውን መልሳችሁ ስጋውን በሞቀ እንትን ላይ ወይም እንደሱ አድርጋችሁ ሌላ ሌላ vegetable ኡን መጨመር ትችላላችሁ። እኔ ግን እንደዚህ ስለፈለኩ ነው የሰራሁት። አሁን በቃ እዘጋዋለሁ። በቅቶታል። ስጋው በጣም እንትን ነው፣ ሽንኩርቱ ምናምን ሁሉ በስሏል። እንዳለ በቃ ገበታው ላይ እንደዚሁ እንዳለ አቀርበዋለሁ። እንግዲህ ዛሬ ደግሞ ከነ እንትኑ ነው የማቀርብላችሁ፣ ከነ መጥበሻው ማለት ነው። እና አሁን እንግዲህ የመቅመሻው ጊዜ ደርሷል ማለት ነው። አሁን እንጀራዬን እዚህ ጋር አረግና የሚገርማችሁ በቆንጆ ዳቦ ነው እዚህ ጋር ያለው። በጣም ይጣፍጣል። ጠቆር ያለ ዳቦ ነው። በዳቦም አድርጋችሁ በዳቦ ልጆችም ካሏችሁ ልጆቹም በዳቦ እንጀራ መብላት የማትፈልጉም ለአይነትም ደስ ይላል እንደዚሁ። እና ትንሽ አወጣና እስቲ ቀምሰዋለሁ። ከፈለጋችሁ ሚጥሚጣም በጎንም አዋዜም ማድረግ ትችላላችሁ። ግን በቂ ስላለው በርበሬም ስለጨመርኩ በርበሬም አለው፣ ቃሪያውን በጣም ነው የሚያቃጥለው። ስለዚህ እኔ ብዙ አልፈልግም ሚጥሚጣ ማድረግ ማለት ነው። እናንተ እንደፈለጋችሁ አድርጋችሁ መብላት ትችላላችሁ። አልጫውን እንግዲህ ለእናንተ ትቼዋለሁ፣ አጥንቱ እንድትግጡት። እኔ እስቲ እችን ልቅመስላችሁና ልሰናበታችሁ ማለት ነው። እዚች ጋር እንደዚህ አደርግና ቀምሳለሁኝ። እንግዲህ አሁን የሚቀጥለው ሳምንት እርግጠኛ ነኝ እንግዲህ በሽሮ በምናምን ነው የምንገናኘው እና እስቲ እንቅመስ። ደስ የሚል ነው። አልበሰለም፣ አለመብሰል ሳይሆን ደስ የሚል በቃ የሚታኘክ ነው እና ሰላጣውንም እና በዳቦ መብላት ትችላላችሁ። እና እንግዲህ የምላችሁ እየሰራችሁ ብሉ። እንግዲህ መልካም ጾም ለኢትዮጵያ፣ ለክርስቲያን አማኝ በሙሉ መልካም የጾም በዓል ይሆንላችሁ። ለምን እንግዲህ የሚቀጥለው ሳምንት ነው የምመጣው እና እንግዲህ እግዚአብሔር ሀገራችንን ሰላም እንዲያደርግልን በያለንበት እንጸልይ። እንግዲህ የሚጾምም ይጾማል፣ የማይጾምም ደግሞ ብዙ ማድረግ ያለብን ነገር አለ። የምንረዳው ሰው ይኖራል። መጸለይ አለብን፣ መፋቀር አለብን። ለምን የግድ ስለ ጾምን እንጸድቃለን ማለት አይደለም። እና በቃ እንግዲህ እንትኔን ከወደዳችሁት የዛሬውን cooking ኤን like አርጉኝ፣ share አርጉልኝ፣ subscribe አርጉ። ለምትሰጡኝ comment በሙሉ በጣም አመሰግናለሁ። እንግዲህ በሚቀጥለው ሳምንት እስከምንገናኝ ደህና ሁኑ።